ሰላም እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ ከዚህ በፊት ዶሮ በልቶ የማያቅ ሰው ከመጀመሪያ እስከ መጨረሻ ይህን ቪዲዮ ካየ ይለምዳል ማለት ነው። ከመጀመሪያ ጀምሮ ቆዳው ከሚወጣ ከጸጉሩ ጀምሮ አብረን እናያለን። እስከ መጨረሻ ካያችሁት ይጠቅማችኋል ብዬ አስባለሁ። ቪዲዮን like በማድረግ ጀምሩ። ወደ ቪዲዮ እንሄዳለን። እሺ እንግዲህ በመጀመሪያ ደረጃ ያው ዶሮ ሲታረድ ማሳየት ስለማይቻል ነው። የፈላ ውሃ እንጨምርበታለን። ዶሮ ከታረደ በኋላ ጸጉሩ ቶሎ ብሎ እንዲለቅ ያደርግልናል። የፈላ ውሃ ስንጨምርበት በደንብ አድርገን ሙሉውን የፈላ ውሃ ከጨመርንበት በኋላ ብዙ ሳናቆየው ጸጉሩን እንደዚህ አድርገን እንለቅመዋለን። በደንብ አድርገን ጸጉሩ ወጥቶ እስከሚያልቅ ድረስ አንድ በአንድ ያው ጊዜ ይፈልጋል። ቆዳውን የምትፈልጉት ከሆነ እንደዚህ በፈላ ውሃ ነው ማስለቀቅ ያለባችሁ። ቆዳውን የማትፈልጉ ከሆነ ግን እንዲሁ ገሽልጦ ማውጣት ይቻላል። በደንብ አድርገን አንድ በአንድ ጸጉሩን ጊዜ ወስደን እንለቅመዋለን ማለት ነው። እንደዚህ ንጹህ ከሆነ በኋላ ደግሞ የቀረ ጸጉር ካለ፣ የማይታይ ጸጉር ካለ በእሳት ደግሞ እናቃጥለዋለን። ተጨማሪ የማይታዩ ጸጉሮች ምናምን ሊኖሩ ስለሚችሉ ነጫጭ ጸጉሮች፣ እነሱን ደግሞ በእሳት እናቃጥለዋለን ማለት ነው። እንደዚህ በእሳት አቃጥለን ከጨረስነው በኋላ ደግሞ በሽሮ፣ እኔ በሽሮ ነው ያደረግኩት። በቆሎ ዱቄትም ይሆናል፣ ዱቄት በሚመቻችሁ ዱቄት ማድረግ ትችላላችሁ። የቀረ ነገር ካለ ደግሞ እንደዚህ አድርገን እናጽዳዋለን ማለት ነው። በደንብ እንደዚህ አድርገን በደንብ እናጸዳዋለን። በድጋሚ ሽሮን እየጨማመርን ያው እንደ ዶሮ አይነታችሁ እንደ ትልቅ ከሆነ ያው ብዙ ሊፈጅ ይችላል። የአበሻ ዶሮ ብዙ አብዛኛው ጊዜ ያን ያህል ትልቅ አይደለም። እንደዚህ አድርገን በደንብ እናጸዳዋለን። በደንብ እስኪለቅ ድረስ ካጸዳነው በኋላ አጥበነው እንግዲህ ወደ ዋናው አሰራር እንሄዳለን ማለት ነው። በመጀመሪያ ደረጃ ቆዳውን እንደዚህ አድርገን አንገቱ ላይ ያለውን እንቀደውና እናወጣዋለን ማለት ነው። ይሄ ልጅ ስለሆነ ዶሮ ቆዳው ግንጥልጥል ነው ያለው። ጠንከር ያለ ዶሮ ከሆነ በደንብ ነው የሚወጣው በራሱ፣ ልክ እንደ በግ ቆዳ ይወጣል ቀስ ብሎ። ይሄ ዶሮ ልጅ ስለሆነ ትንሽ ተበጣጥሶብኛል። ምንም ለውጥ የለውም። ያው ተቀዳዶ ስለሆነ የሚበላው ሲሰራም ስለሚበታተን ሙሉ ቢወጣም ተበጣጥሶ ቢወጣም ምንም ለውጥ የለውም ማለት ነው። ያው እጁ ላይ ያለው ቆዳ አይወጣም ታውቃላችሁ። አንገቱ ላይ፣ ጀርባው ላይ ያለውን፣ ክንፉ ላይ፣ እግሩ ላይ ምናምን ያለውን በደንብ እንደዚህ አድርገን እናስለቅቀዋለን ቀስ እያለን። ያው ጊዜ ይፈልጋል፣ ትዕግስት ይፈልጋል። ቀስ እያላችሁ እንደዚህ ማስለቀቅ ነው። የማይለቅበት ቦታ ካለም እንደዚህ በቢላ ማንሳትም ይቻላል። ምናልባት ጮማ ምናምን ካለው ዶሮው እንደዚህ አድርጋችሁ ማንሳት ትችላላችሁ። የሚያስቸግር ቦታ ያው ይሄ ጫፉ ላይ ያለው ወደ ጀርባው አካባቢ ያለውን እንጥለዋለን። እንደዚህ አድርጌ እየጨረስኩኝ ነው ማለት ነው። ቆዳውን ልጬ በደንብ የቀረ ነገርም ካለ እንደዚህ ያልተነሳ ካለ እንደዚህ እየፈለጋችሁ ማንሳት አለባችሁ ማለት ነው። ቆዳውን ከሞላ ጎደል እንደዚህ አድርጌ አውጥቼዋለሁ። አሁን ደግሞ ወደ መቆራረጥ እንሄዳለን ማለት ነው፣ ወደ መበለት። መጀመሪያ ክንፉን እንቆርጠዋለን። በመጀመሪያ ደረጃ ሁለቱንም ክንፉን በተመሳሳይ መልኩ እንደዚህ አድርገን እንቆርጠዋለን። ከዛ ደግሞ እግሮቹን እንቆርጠዋለን ማለት ነው። እዚህ ጋር እግሮቹን በደንብ አድርገን የቀረ ካለ check አድርጉ። ቆዳው እንደዚህ እንገነጥለዋለን ማለት ነው። በሁለት እጅ ይዘን ራሱ መንገድ አለው ይመራናል። ጫፍ የሆነ ጫፍ አለቻት መሀል ላይ መገጣጠሚያው ላይ እና በሱ በኩል ቢላ አስገብተን ማንሳት ነው። ያን ያህል የሚከብድ ወይም የሚያስቸግር ነገር የለውም። ያው የመጀመሪያ ጊዜ ከሆነ ሊያስቸግር ይችላል እንጂ እዚህ ጋር መገጣጠሚያው ላይ አጥንት ከፈት ያለች አጥንት አለች እና በሱ በኩል ቢላውን ሰደን እናወጣዋለን እግሩን። በኋላ ላይ እዚህ ጋር ሁለት ቦታ መቁረጥ ትችላላችሁ እንደ ፍላጎታችሁ። ትንሽ የዶሮ ስለሆነ አልቆረጥኩትም፣ ግን እዛ ጋር ለሁለት ይወጣል ተቆርጦ። ይሄኛውንም በተመሳሳይ መልኩ እንደዛኛው ቆርጠን እናወጣዋለን። እዚህ ጋር ደግሞ መላላጫ አለ። እሱም እንደዚህ ጣታችሁን ስትከቱበት አቅጣጫውን ታገኛላችሁ። እንደዚህ ከፈት ያለ ቦታ አለ። እሱን ቢላ ስታስገቡበት ቀዳዳውን ታገኛላችሁ። በዛ በቀላሉ እንደዚህ ተገሽልጦ ይነሳል። የአበሻ ዶሮ እንደዚህ ተገሽልጦ ይነሳል። የፈረንጅ ዶሮ ሊያስቸግር ይችላል። ይሄኛው እንደዚህ በቀላሉ ይነሳል። ይሄኛውንም በተመሳሳይ መንገድ እናወጣዋለን ማለት ነው። ያኛውን እንዳስለቀቅ ነው። ዋናው ጋር ደርሰናል። ፈረሰኛው ጋር ፈረሰኛውንም ደግሞ እንደዚህ አድርገን በሁለት እጅ እናላቅቀዋለን ማለት ነው። ፈረሰኛው እንደዚህ ሆኖ መጥቷል። የአባወራ ምግብ ነው ይባላል አይደል? እዚህ ጋር ደግሞ መቋደሻ አለ። መቋደሻውን እናወጣዋለን። እዚህ ጋር ተቆርጦ ከውስጡ የሚወጣው ቆሻሻ ይወጣል። እዚህ ጋር ሁለት ቦታ መሀል ላይ እንደዚህ ቆርጣችሁ ቆሻሻውን ታወጣላችሁ። ልቡንም አውጥቼዋለሁኝ አላሳየዋችሁም። ከዛ አንገቱን እንደምትፈልጉት የዶሯችሁ መጠን ሁለት ቦታ ነው ያወጣሁት እኔ። ተለቅ ያለ ዶሮ ከሆነ ሁለት ሶስትም አራት ቦታም ይወጣል። እንደዚህ አድርጋችሁ አንገቱን ትቆራርጣላችሁ። ጀርባው እንግዲህ ያው እንደየሰው ፍላጎት ነው። እኔ የሚቀለኝ በዚህ መልኩ ከሆነ ስለሆነ እንደዚህ አድርጌ ነው እየሰባበርኩት። እንደየቤቱ ሙያ ነው ጀርባው እንደዚህ አድርጌ ክንፍ ክንፍ ነገር አለው፣ እንደ ጭልፋ አይነት ነገር አለው። እሱን እንደዚህ አድርጌ ለሁለት አወጣሁት። ጀርባውንም ቆረጥኩት ማለት ነው። አሁን እየጨረስን ነው። ጀርባው ብዙም ስጋ ስለሌለው እንደዚህ አድርጌ መሀል ላይ ያለችውን ስጋ ብቻ ነው የወሰድኩት። እንደዚህ አድርጋችሁ እንግዲህ በቀላሉ ዶሮ መበለት ይቻላል ማለት ነው። ትንሽ ከባድ ነው፣ ጊዜ ይፈልጋል፣ ግን ትዕግስት ይፈልጋል። አንድ ሁለት ዙር ብቻ ነው የሚፈልገው ለመልመድ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በትንሹም ቢሆን እንደሚጠቅማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ በያላችሁበት። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ደህና ሁኑ።